ፊቷ ራሱ በደንብ አይታይም።
ብር ስለሚሰጧት ነው እንደዚህ እንትን ያታሽቃበጠችው።
18 ዓመት የሰራች፣ 18 ዓመት ራሷን ከዚች ምን ይጠብቃል?
ይህን አትፈልጉም እናንተ፣ ብር አትፈልጉም እናንተ።
እንዴ ክብሯን የምትፈልገው ሲጀመር
ሀቢባ፣ ምን እንዳሉ ስሚ። እንዴት ነው ያደረጉት?
በቃ ብር ብር ይህን አትፈልጉም በቃ አዎ፣ መጋረጃውን እየዘጉ ማለት ነው።
እንደዚህ እንደዚህ እያሉ አልሽ በእጃቸው።
እና እኛንም በብር እነሱንም በብር። ኤምባሲውን ሲጀመር ልንገርሽ፣ የፈለገ ነገር ጠይቋቸው ይስተካከላል ይወጣል ቢላቸው ይስማማሉ። ግን እሱ ግደዩ እሺ አይልም።
ሰላም።
በጣም ይገርማል።
حبيبتي፣ ክብሯ ማለት በብር ምናምን የሚመለስ ክብር አይደለም፣ የሚመለስ ነገር አይደለም። ብቻ አሁን ይኸውልሽ ልጅቷ ማለት ፎቶ አንስተሽ ላኪልን እሺ።
እሺ እና እሺ ችግር የለም።
ደግሞ ልንገርሽ ሀቢባ፣ አሁን ይችኛይቱ ልጅ ማለት ነው፣ አሁን እሷ ማለት ልጅቷ የዛችኛይቱ ልጅ በእርግጠኝነት ጓደኛዋ ናት። ሀቢባ፣ ቁጥሯን እንድትቀበል አድርጊ እሺ። ቁጥሯን እንድትቀበል እሺ ሀቢባ። ለምን እንደሆነ ታውቂ? ይቺ አበሻ
አዎ፣ እንፈልጋታለን።
አውርተዋል።
ቁጥሯንም ቁጥሯን የምንፈልግ ቁጥሯን እቀበላታለሁ ከሶፊያ።
ላሳየችን ያወሩትን እና ያወራሉ፣ ይተዋወቃሉ። ቁጥሯ ሲጀመር ልጅቷ ጋር አለ።
ስለዚህ ሶፊያ ለእኛ ቁጥሯን ትሰጠናለች ማለት ነው። ገባሽ? በጣም ያስፈልገናል። ለምን የሆነ ነገር እንኳን ብትሆን ገባ ግዴታ እቺ ልጅ ከጎን ከእጁ አለበት ማለት ነው።
አለበት። አዎ፣ ሲጀመር 18 ዓመት አንድ ቤት ውስጥ የሰራች ሰው
እሷ ናት የሳተችው ነው የሚባለው።
ማትቀይር፣ ሀገሯን የሸጠች፣ ሀገር መሸጥ ነው ይሄ። አንድ እህትን አሳልፎ መስጠት ለአረብ ሀገር መሸጥ ነው። ሀገሯን
ካለ ፎቶ ምንም አያስቸግርም። ለምን እንደሆነ ታውቃላችሁ? የሆነ ቀን profile ታደርጋለች፣ የሆነ ቀን እንደዛ ስለሚሆን በእርግጠኝነት ትኖራለች። ችግር የለውም። ዋናው ቁጥሯ ብቻ።
በጣም ባለጌ ነች። በጣም ማለት ነው። እኔ እኮ ጮሁብኝ፣ ለምን አልተናገርሽም አሉኝ ምናምን። ምን አስፈለገ? በቃ ከቀረ ብር ነው፣ ስራ ነው የሚቀረው። ሲቀጥል እቺ ልጅ ደግሞ ለመዳሞቹ ለምን አልተናገርሽም የሚለው ጥያቄ ታውቃላችሁ እናንተ። ለመዳም እንዲህ ተደረግን ተብሎ ለሚስቲቱ ቢነገራት ችግር ልትፈጥርብኝ ትችላለች ብለው ልጆች ስለሚፈሩ
ሲጀመር ታውቃለች ውዴ ሳራ ታውቃለች እኮ ሴትዮዋ ሆን ብላ ነው እናቷ ቤት ስትሄድ ሰውየው ባለቀን ብቻ ጥላት የምትሄደው። ታውቃለች፣ አውቃ ነው እንደማያውቅ።
ሴትዮዋ ራሱ ሁሉም እዛ ቤተሰብ ያውቃሉ ማለት እንደዚህ እንደሚያደርግ ሰው።
አየሽ ሳሪ፣
እናቷ ቤት ስትሄድ ሰራተኞች እኮ እንደዚህ አድርጎሻል ወይ ሰውየው ብለው ጠይቋታል። ስለሚያውቁ ሁሉንም ሰራተኛ ስለሚያደርግ።
እኮ ችግር ያውቃሉ ጸባዩን የሰውየውን አለች እኮ ራሷ ሀበሻ።
ሰራተኛዋ ተመልከት።
አዎ።
እስከ ዛሬ cover ሲያደርጉለት ነው የኖሩት። አሁን እኛ ኤምባሲው ራሱ እንዲያውቅ የምንፈልገው ይህንን ጉዳይ 6900 ሰው ይዞታል። ኤምባሲ እንኳን ቢስማማ ከነሱ ጋር በገንዘብ ባለስልጣን መጥቶ ቢያናገር
ደግመን እንደውልልሻ ውጤት ከመጣ ግን አሳውቂ።
የልጅቷን ፎቶ ትላክልሽ።
እሺ፣ የልጅቷን ፎቶ ደግሞ ላኪልኝ። እሺ። እናመሰግናለን።
ሊረዳት ወደሚችል
ግን እኔ ሀያት ገና አፏን ሳትከፍት ማለት ነው። ነይ እስኪ ፊትሽን አሳይ መጀመሪያ። ሀያት ፊትሽን አሳይኝ፣ ግድግዳ አታሳይኝ። አንቺ ሀይዋና ማለት ነው። ትላንትና ስትጠይቅኝ ሰው አለህ ወይም የለህም እዛ ገጠር ለምን አልነገርሽኝም ጉዳዩ?
እሰማለሁ ቤተሰብ። እስካሁን እቃ አልጨረስኩም። እቃ እያጠብኩ ነው። ክፍሌ ገብቼ ነው ማወራችሁ ማለት ነው።
እደግምልሻለሁ። ነይ ነይ ነይ።
አቡዬ ጠዋት የቆምኩኝ እስካሁን ቆሜያለሁ። ወላሂ ነው ምልሽ፣ ግን ምንም አልተሰማኝም። በዛ ላይ ማታ ማለት ነው ከልጅቷ ጋር ስንላቀስ ነው ያደርነው በቪዲዮ ተደዋውለን ማለት ነው። እና እንቅልፍ አልተኛውም ማታ። ዛሬ ቀን ሙሉ ስራ ላይ ነኝ። ያለ ወትሮ እንግዳ መጥቶብኝ ቀን ሙሉ ቆሜ ነው የዋልኩት ማለት ነው። እና በቃ እየሰማኋችሁ ነበረ። ሙሉ መረጃ ስለሰጠዋችሁ ምንም ማድረግ አልችልም። ስራ ላይ ነው ያልኩት እና እውነት እኔ ቃላት የለኝም። ወላሂ አሁን አላለቅስም፣ አሁን አላለቅስም። ወላሂ ማታ ማታ ሳለቅስ ነው ያደርኩት።
ትላንትና ለምን አልነገርሽኝም?
ሴትነቴ
ለምን አልነገርሽኝም ትላንትና?
ጎበዝ ነሽ አንቺ፣ እህትሽን ያዳንሽ አይደለንም። እሺ።
ሰው አላቅም ስትለኝ ማለት ነው። ሰው አውቃለሁ ብትለኝ ልነግርህ ነበረ፣ ግን አላቅም ስትለኝ
አዩ ሰው ማወቅ አለብን እህታችን ለመርዳት። በዛ ሰዓት ሰው ትፈልጋለች።
ወላሂ።
ምን ሆነሽ ነው?
ያው እኔ ካታር 14 ዓመት እንደኖርኩ ስለምታውቅ፣ እኔ ካታር ሰው ያው ካታር እንደኖርኩ ስለምታውቅ ለዛ ነው ገባክ?
ብቻ አልሐምዱሊላህ እህታችን ይህንን ነገር የደረሰችው ከአላህ በኋላ በአንቺ ነው። ልንገርሽ።
እኔ ምንም አላረኩም ታሜ። እኔ ሳትደፈር ብደርስላት ኖሮ ታምዬ፣ እኔ ሳትደፈር ብደርስላት ኖሮ ነበረ ራሴን። ግን አልሐምዱሊላ አሁንም በህይወት እንድትወጣ ሰበብ ሆነናል። አልሐምዱሊላ። እኔ ከወር በፊት ታሜ አንዲት አንዲትም እንደዚሁ ከወር በፊት ሳውዲ አረቢያ ላይ በአሰሪዋ ይሞክራት ነበረ፣ ግን አልተደፈረችም። እንደዚሁ እንትን ብዬ እንደምንም ብዬ እንድትወጣ አስደረግኩኝ ማለት ነው። ይህንን ስላችሁ የኔን ደግነት እንድታውቁልኝ አይደለም፣ ግን ብዙ እህቶች የሚመጡት ብር ፈልገው ነው። የሚጠብቃቸው ሌላ ነገር ነው። እኛም ቢርበን እንችላለን፣ ብንደበደብ እንችላለን። ግን ጾታዊ ትንኮሳን እኔ ያለ ፍቃዴ ሰውነቴን እንዲህ መነካት አልፈልግም፣ በጣም ማለት ነው። ግን በተደጋጋሚ ተደፍራ ለዛውም ከኋላ ሁላ እስክትደፈር ድረስ በቃ እኔ ማለት የልጅ እናት ናት፣ እኔም የልጅ እናት ነኝ፣ ባለትዳር ነኝ። እኔ ብሆን ብዬ ሳስብ በቃ ምንም ማታ ሳልተኛ ነው ያደርኩት። ዛሬ ቀን ሙሉ ቆሜ ነው ያልኩት። አልሐምዱሊላ ለአላህ ምስጋና ይግባው። እውነቴን ነው የምላችሁ 6000 ሰው በሙሉ የኢትዮጵያን ሕዝብ በሙሉ ነው ማመሰግነው በሙሉ ማለት ነው። ከጠዋት እስካሁን live ላይ ቁጭ ብሎ የሚከታተሉ አሉ እና አንድ ሰው ሁላችንም ነን እዚህ ጋር ማለት ነው። አንድ ሰው ብቻ አይደለም፣ ሁለት ሰው ብቻ አይደለም። ግን ሚኪ ፊት አውራሪን ከልብ ነው የማመሰግነው። Guest አስገብቶኝ ሰምቶኝ ወደ ሀቢባ ያመጣው ማለት ነው። አልቅሷል አብሮ guest ላይ ገብቼ ሳለቅስ ነበር የነገርኩት እና ሚኪን አመስግኑልኝ። ሚኪ ፊት አውራሪን እና ሀቡዬ የኔ እናት፣ የኔ እህት፣ የኔ ጀግና፣ የኔ የሴቶች ጥግ፣ እውነቴን ነው የምልሽ አንቺ ብዙ ነገር ነሽ ለእኛ ማለት ነው። እውነት እኔ ሁሌ እያየሁሽ ምጽናናውስ ነገር በቃ እኔም ጎበዝ ነኝ፣ ግን ከአንቺ በጣም ብዙ ነገር ወስዳለሁ ማለት ነው። አልሐምዱሊላ እውነት ትክክለኛ ሴት ማለት አንቺ ነሽ። እውነት ፈጣሪ እድሜና ጤና ይስጥሽ። ልጆችሽን ምንም እንከን እንቅፋት ሳይነካቸው እንደ አላህዬ ያሳድግልሽ እቅፍ ድግፍ አድርጎ ባለቤትሽንም አላህ ረጅም እድሜና ጤና ይስጠው። ከጠንካራ ሴት ጀርባ ጠንካራ ወንድ አለ። ከጠንካራ ወንድ ጀርባ ጠንካራ ሴት አለች። አንቺና ባለቤትሽ በጣም በእኔ እውነት ቃላት የለኝም። ታሜ ወንድሜ ክበርልኝ፣ የእኔ ትሁት፣ እውነቴ ነው የምልህ። ሀቡዬ ይመልሳል። ቲክቶክ inbox ላይ ይመልሳል፣ ዋትሳፕ ላይ ይመልሳል። ከሌሎቹ ያላገኘሁትን ከሱ አግኝቻለሁ።
የፊቱ ኑር ያበራል። ወላሂ በጣም ፊቱ ታይቶ
ወላሂ ትህትናው ራሱ ሀቡዬ ትህትናው ታሜ እውነት በጣም ነው የምወድህ። እውነት እንደ ፈጣሪ እድሜና ጤና ይስጥ።
ሞቀኝ حبيبتي።
ኧረ ወይኔ እና ቃላት የለኝም ሀቡዬ፣ ሁላችሁንም አመሰግናለሁ። ሁላችሁንም የኢትዮጵያን ሕዝብ ሁሉንም ማለት ነው። ትክክለኛ ኢትዮጵያዊነትን አይቻለሁ በተደጋጋሚ ምሽ ዛሬ ብቻ ሁሌም በቃ ሌሎች የሚሉትን አንሰማም። ኢትዮጵያዊነት ይበልጣል ከምንም በላይ ማለት ነው። እና እባካችሁ ለመልካም ስራ ምክንያት ሁኑ። ለመጥፎ ስራ ሰውን ለማባላት ሰውን ለማገዳደል ምክንያት ከምትሆኑ ለጥሩ ስራ። እኔ እኮ ደካማ ነኝ። እኔ ወንጀለኛ ነኝ። ሰላቴን እንኳን የማልሰግድ ሴት ነኝ። በቀን አምስቴ ማለት ነው። ያኔ ወይ አንዴ ወይ ሁለቴ ነው የምሰግደው። ግን አላህዬ ጥሩ ልብ ሰጥቶኛል። ወላሂ ለምኜ ያጣሁበት ጊዜ የለም። ወላሂ ነው የምላችሁ። አልሐምዱሊላ ወላሂ።
የሚያየው አላህ እንደ ሰው ውጭሽን አይደለም የሚያየው፣ አላህ ልብሽን ነው የሚያየው። አንቺ ንጹህ ልብ
እውነት ነው ሀዊ።
ለምን እንደሆነ ታውቂያለሽ? ይሄን ያልኩት እህትሽ ተጎድታ ስታይ መተሽ እህትሽን ለመርዳት ምን አገባኝ ብለሽ አላለፍሽም። አሁን እኮ የተቸገርነው እኮ ሰው ምን አገባኝ እያለ ነው። እኔ ወድቄ እያየኝ ሰው ምን አገባኝ ብሎ ያልፋል። አንቺ ካላገባሽ፣ አንተ ካላገባክ፣ ስለ እኔ ኢትዮጵያዊ ስለሆነም ብቻ አይደለም። አንቺ አሁን መንገድ ላይ እያለሽ አንድ አረብ ወድቃ ወይ ወድቆ እየደማ ዝም ብለሽ አይተሽው ትሄጃለሽ ወይስ ቆመሽ አምቡላንስ ትጠሪለታለሽ? ሰው ስለሆነ አረብ ነው ምን አገባኝ ብለሽ አታዩም። ነፍሱ እንዳትወጣ አምቡላንስ ትጠሪለታለሽ፣ የሆነ ነገር ታደርጊለታለሽ አይደል?
ያ ትክክል።
ስለዚህ ሰው ስለሆንን፣ ኢትዮጵያዊ ስለሆንን፣ ብሔር፣ ሃይማኖት፣ ገለመሌ ሳይሆን ሰው ስለሆንን እንረዳዳ። ሰው ስለሆንኩኝ እኔ ስጠፋ ፈልጉኝ፣ ሲያመኝ ጠይቁኝ፣ ስቸገር እርዱኝ፣ ሰው ስለሆንኩ። ስለዚህ የምንዋደድ የምንከባበር ከሆነ ዓለም ሰላም ትሆናለች።
እውነት ነው። ትክክል፣ እውነት ነው። በቃ እኔ አልቆይም፣ እኔ ልውጣ። በጣም ብዙ ዕቃ አለብኝ። በጣም ነው የማከብራችሁ። እንዴት ላመስግናችሁ? እኔን አታመሰግኝኝ። እኔ ፈጣሪ ብቻ ይጠብቀን ከክፉ ነገር ሁላችንንም።
Take your credit፣ አንቺ ነሽ ተመስጋኟ።
እሺ፣ አመሰግናለሁ። እሺ አውዬ ክብር በሉልኝ። እውነት በጣም ነው የምወዳችሁ። እውነቴን ነው የምለው። ውድድ
አላህ ከአንቺ ጋር ይሁን حبيبتي። እናመሰግናለን።
አዎ ይፈረድበታል እንዴ፣ በደንብ ይፈረዳል። የምን ምስክር? አስገድዶ መድፈር ምስክር ያስፈልጋል እንዴ? Already
ገላዋ ተመረመረ እኮ፣ ገላዋ ተመረመረ። ገላዋ ላይ ምልክት ይገኛል። ማስረጃ።
ማለት የምትመረመር ማለት የሚገኝ ነገር ነው። ገብቶሃል? እዚህ ጋር ምስክርነት ምናምን አያስፈልግም።
እንደዚህ ለፍተን እኛ ከዛ ያወጣንሽ ፍትህ እንድታገኝ እንጂ በትንሽዬ ገንዘብ ወይ በኢቃማ ወይ በሆነ ነገር ተታለሽ ፍትህ እንዲጎል አይደለም። ገባሽ? ይሄ ክብር ነው፣ የክብር ጉዳይ ነው። ስለዚህ ማንም ሰው እናታቸው፣ አባታቸው፣ ዘመድ አዝማድ ተሰብስቦ ጭንቅላትሽ ላይ ቢቆም no በይ፣ no በይ። በቃ እስከ መጨረሻው ቃልሽ እንዳትቀይሪ አደራ። እሺ።
አዎ ላከችላት።
አሁን ገና እኔ ላኩላት ለሶፊያ እንድታሰማልኝ። የሶፊያ ስልክ ቻርጅ ስለዘጋ ይህን voice እንድታሰማ ትፈልጋለሁ። Never ምንም የሰው መብዛት ወይ የገንዘብ ወይ የሆነ ነገር ጫና አድርጎባት ሀሳቧን እንድትቀይር አልፈልግም። ዛሬ ካመለጠ ካመለጠ ነው።
ሀይቲ አዲስ ነገር አለ ወይስ እንደውልልሽ? አልሐምዱሊላህ ረብ። ይሄ ጉዳይ የተፈጠረው ገጠር በአረብኛ በአማርኛ ሹ ቋጠር ነው የሚባለው።
ኳታር ነው የምንለው በአማርኛ፣ ገጠር በአረብኛ ነው።
በአረብኛ ገጠር፣ በአማርኛ
ሴት ልጅ አለኝ። ሰው የሴት ልጅ ጥቃት ያመኛል። የትኛዋም ሴት ደግሞ ክብሯን መብቷን ማስከበር ያለባት ራሷ ናት። ምንም እውቀት አያስፈልገውም፣ እድሜ አያስፈልገውም፣ ቋንቋ ማወቅ አያስፈልገውም። ልብ ብቻ ይኖራችሁ። ልብ ካላችሁ ማንም ደፍሮ አይነካችሁ። ቋንቋ ባታውቁ በምልክት በአስተርጓሚ ትከሳላችሁ። መብት መብት ነው።
እውነት ነው።
I hope ፍትህ ታገኛለች። ዱዓ አድርጉላችሁ፣ ጸሎት አድርጉ፣ tap tap አድርጉ፣ copy link አድርጉ። ዛሬ እናንተ ጀግኖች ናችሁ። እናንተ ናችሁ አንደኛም ይሄንን
እውነት አዎ። እዚህ ጋር ተመልካቾች በብዛት ያኔ እናንተ ናቸው እየጠቀማቸው ልጅቷ ማለት ነው።
ስማ፣ እኔን ራሱ አላስቀምጥ ላይ
والله እኔም اقسم بالله العظيم እኔ ማለት ያኔ ከሰላት الجمعة ተመልሼ ቁጭ አልኩኝ፣ ገና ምሳ እየበላሁኝ ስልኬ ማለት እንዲህ share share እየተደረገልኝ ማለት ነው። ይሄ طبعا በእናንተ
አኮሩኝ እማዬ ትሙት። እናንተንም ጨቅጭቀው ጎትተው ስላመጧችሁ ይኸው በቃ share ያላረጉበት ቦታ የለም። ይሄ ነው ኢትዮጵያዊነት። አንድ ሰው ሲነካ እንደዚህ ስንረባረብ ማንም ደፍሮ አይነካንም ከዚህ በኋላ። እና በጣም ነው ያኮራችሁኝ ዛሬ፣ እናቴ ትሙት። I'm so proud of you guys፣ ጎበዞች። በቃ አንድ ሰው ሲነካ እንደዚህ እንጩህ፣ ባንዴ እንረባረብ። አየህ እህታችንን አስወጣናት ከዛ ቤት። ጠዋት እንዴት ተጨንቀን ነበር፣ ግማሽ ቀን ሙሉ እሷን ከዛ ቤት ለማስወጣት በቃ
አልሐምዱሊላህ።
በመጨረሻ ግን ወጣች፣ ሰላም ሆነች፣ ፖሊስ ጣቢያ ሄደች። ከዛ ደግሞ ኤምባሲ እስኪደርስላት ድረስ ተጨንቀን እና ግን ልፋታችን ከንቱ ስላልሆነ እህታችን ጥሩ ቦታ ናት።
አልሐምዱሊላህ ያ ረብ።
አሁን ደግሞ ፍትህ እስክታገኝ ደግሞ አንተኛም እኛ።
እንሰማለን ኢንሻአላህ፣ የሚያስደስት ዜና እንሰማለን بإذن الله።
እና እናንተ ናችሁ መመስገን ያለባችሁ።
እናንተ commentator ኦች፣ tap tap copy link አድራጊዎች፣ እኛ አይደለንም፣ እናንተ ናችሁ የምትመሰገኑት። እና እኔ ዛሬ ኮራውባችሁ፣ ሰው አለኝ፣ ነገ አንድ ነገር በሆን የሚደርስልኝ ሰው አለኝ አልኩኝ። Thank you ውዶቼ፣ ወዳችኋለሁ፣ አከብራችኋለሁ። ከምንም በላይ ደግሞ አለን አለን፣ ኑሩልኝ ቤዚ፣ አለን አለን አሉ። እሰይ ኑሩልኝ ውዶቼ። እና እባካችሁ መብታችሁን አስከብሩ። ደግሞ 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 ማለት ነው አንዳንድ ስስ personality ያላቸው ሰዎች፣ strong personality የሌላቸው፣ ይሄ like how to say that, ሸክሲያቸው قوي ያልሆኑ ሰዎች አሉ። ልፍስፍስ፣ መብታቸው እንዴት ማስከበር። እንደዚህ አይነት ሰው ስታዩ እርዱት። አንቺ ጠንካራ ነኝ ብለሽ ካመንሽ፣ አንድ ሴት የሆነ ነገር ሆንኩ ብላ የምታለቅስ ከሆነ፣ ለመብቷ መታገል ማትችል ከሆነ አንቺ ጠንካራዋ እርጃት።
ክብርልኝ።
ጠንካራ ነን ብላችሁ የምታምኑ ሰዎች እህታችሁ መንገድ ላይ ኢትዮጵያዊ ተርቦ ተቀምጦ ስታዩ አንሱት። Okay፣ ስራ ስታገኙ ለሌላ ስራ ላለው ሰው ስጡ። ይህም እርዳታ ነው፣ ትልቅ ነገር ነው። So ለአንድ ሰው ደግሞ ሲበደል ስታዩ አይታችሁ አትለፉ። የእውነት ነግበኔ ነው። ለመብቱ መጮህ የማይችል ሰው እናንተ እርዱት፣ አስተምሩት እንዴት ለመብቱ መጮህ እንደሚችል። ሰው ማለት እኮ ምን አገባኝ፣ እኔ መብቴን ማስከበር እችላለሁ፣ እኔ ሁሉ ነገር ተሟልቶልኛል፣ እኔ መኖር እችላለሁ ብሎ የሚኖር ሳይሆን ሰው ማለት ከራሱ አልፎ ለሰዎች የሚተርፍ ሰው ነው። ከራሱ አልፎ ሰዎችን የሚረዳ ሰው ነው። ሰው ማለት የሰው ልክ ማለት ያ ነው። ገባችሁ? እንጂ ማንም ሰው እኮ ምን አገባኝ ብሎ መቀመጥ ይችላል። ምን አገባኝ የሚል ሰው ሰው አይደለም። ገባችሁ? ሰውን ለመርዳት ያው ሰው መሆን ብቻ ነው በቃ። ሰው እርዳታ ሲያስፈልገው ስታዩ እርዱ ውዶቼ። ይህን ደግሞ ዛሬ አሳይታችሁኛል share በማድረግ ጎበዝ።
ምን አለች? ነይ ስጪኝ።
በቃ ኤምባሲው ራሱ የሆነ ነገር ቢል እኮ እሷ እምቢ ብላ የፈለገችውን ነገር ማስደረግ ትችላለች። ህግ ይዞታል። በቃ خلاص። ግን ኤምባሲው ደግሞ እሺ አላለም በጭራሽ። እንዴት እንደሚያገላምጣቸው እነሱን ራሱ ሲያወሩን ራሱ በደንብ አንመልስላቸው።
እኔ አደራ ብያቸዋለሁ። ከጠዋት ጀምሮ voice እየላኩ ኤምባሲ staff ኦች ጋር፣ ሲሳይ ጋር፣ ሀይሌ ጋር voice እየላኩኝ እቺ ልጅ ፍትህ ሳታገኝ ወደ ሀገሯ መሄድ የለባትም። ሲጀመር እቺ ልጅ ፍትህ ሳታገኝ ወደ ሀገሯ ብትሄድ እኛ ኤምባሲውን እንጠይቀዋለን። ኤምባሲ ለዚች ልጅ ቆሞ ፍትህ ማስገኘት አለበት። ካለበለዚያ እኛ ኤምባሲውን አንፋታውም፣ ዝም አንልም።
ኤምባሲ ዝም አይልም حبيبتي፣ والله ኤምባሲ ዝም አይልም። صح አንዳንድ ነገሮች የሆነ ትናንሽ ነገሮች አይቶ እንዳላየ ማለት ሊያሰልፍ ይችላል። እንደዚህ አይነት ነገር እንደነገርኳችሁ ከመጀመሪያ ነው የኢትዮጵያ ኤምባሲ አያሰልፍም።
ይሄ ሀገራችን እንደተደፈረ ነው መቁጠር ያለብን። አንድ ኢትዮጵያ ሲደፈር ኢትዮጵያ እንደተደፈረች ነው መቁጠር ያለብን። ሌላ ዜጋ ኢትዮጵያን ሲደፍር ኢትዮጵያን ሀገራችንን እንደደፈረ ነው፣ በቃ የሀገር ጉዳይ ነው ማድረግ ያለብን ይህን ጉዳይ።
الحمد لله يا رب، الحمد لله والشكر يا رب። يعني ይህንን ነገር በመድረሱ ራሱ አልሐምዱሊላህ ትልቅ ነገር ነው።
ሀገር የተነካ ነው ማለት ያለብን። እሺ ሙዚቃ ልጋብዛችሁ። ዛሬ ጁማ ስለነበር ቀኑ ሙሉ ሙዚቃ አልሰማንም guys።
አቤት። እንዳትጋብዥ ያለሽ ለምን? حركات ማድረግ ጀመረች ሐቢባ። Why you make حركات حبيبتي?
እኔ
አንድ ነገር ልንገርሽ ሐቢባ።
حركات.
ሐቢባ፣ አንድ ነገር ልንገርሽ፣ ከኔ ወሰጁ ማለት ነው። ክፈቺ፣ እኔ ጨፍራለሁ። يلا ክፈቺ። ለምንድን ነው ታውቃለሽ? እኔ እነግራቸዋለሁ ማለት ነው። አልሐምዱሊላህ እህታችን ከዛ አውሬ ቤት ወጣለች። አሁን አልሐምዱሊላህ ሰላም ናት። ያለችበት ቦታ ደህና ነች። አልሐምዱሊላህ።
راح نحتفل، هذا احتفال.
احتفال، والله احسن احتفال. ክብርልኝ። هلا والله. شو no no شو no ما في no እንዴ። አልሐምዱሊላህ በጣም ደስተኛ ነን صراحة። ከዛ አውሪ ቤት ሰውዬው ወጣለች። አልሐምዱሊላህ ሰላም ያለችበት ቦታ አሁን።
የመጣችው ሲጀመር
ትናንትና ነው ያናገረችኝ፣ ግን ስለዚህ ጉዳይ አላወራችኝም። ብቻ ሰው አለህ አለችኝ። ወደ ገጠር አይ ማውቀው ሰው የለም አልኩ፣ ግን አልነገረችኝም ምንድን ነው ወይ ምን እንዳጋጠማቸው እዛ። አልሐምዱሊላህ يا رب ብዙ መልካም መልካም ሰዎች አሉ። እንደ እህታችን ሐቢባ ቶሎ አደረሰችው እዚህ ጋር ሚዲያ ላይ።
ፍትህ ለማግኘት ራሱ ለማድረሱ ልጅቷ እስከ ኢትዮጵያ ኤምባሲ እንደደረሱላት በሀቢባ ማገዟ ደግሞ በጣም እናመሰግናለን። ሀቢባ እህቴ፣ والله እኔ ዛሬ ገና ነው ያወቅኩሽ። قسما بالله يعني ما بعرف፣ እኔ አይቼሽ አላውቅም። يعني
ብዙ ታዋቂ አይደለሁም። ትናንትና ነው ሚዲያ የጀመርኩት። ገና አንድ አመቴ ነው እዚህ UAE ከመጣው ራሱ አመቴ ነው። ገና አንድ አመቴ ነው።
ማሻአላህ።
ካታር ነበር የምኖረው።
ገና ዛሬ ነው ያየሁሽ። ማሻአላህ ግን ማሻአላህ يعني መልካም መልካም ነገር ነው የምታደርጊው። ክበርልኝ ሀቢብቲ።
አሚን አሚን። ኢቃም እያለ ነው። ቆይ እሺ እንከፍታለን።
خلاص ጨረሱ መሰለኝ።
እንዴ ከሰፈር ሰፈር ይለያያል እንዴ? እኛ ሰፈር አሁን ነው አዛን እያለ ያለው።
አሀ፣ አንቺ አቡዳቢ ነሻ መሰለኝ።
እኔ አቡዳቢ ነኝ። አዎ።
እኮ ለዛ ነው። እኔ እዚህ አጅማን ጨርሰናል። አሁን ጨርሰዋል። የተወሰነ 2 ደቂቃ።
ስለዚህ ረመዳን ላይም ስናፈጥር መጀመሪያ እናንተ አፍጥራችሁ ነው ከዛኛ የምናፈጥረው።
እኛ ጋር መጣችሁ ማፍጠር ትችላላችሁ። حبيبتي አታካብጂ።
እንደውልላት።
መደወል ትፈልጋለች ሳሪ?
Thank you ውዶቼ፣ የኔ ፍቅሮች፣ tap tap አድርጎ copy link አድርጎ የኔ ውዶች። አዛን ይጨርስና ምጋብዛችሁ ዘፈን አለ።
الحمد لله ولك الشكر يا رب።
የስንት ስም ዶክተር ነሽ አንቺ ሀቢባ የኔ ውድ፣ thank you።
ግንባሬ ላስመታ በ6,000 ታሳፈረኝ።
ነይ ጾቢ፣ ነይ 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 ጾቢ ሀላ والله።
አይ እንዴት ናችሁ? ሀቢባ እንዴት ነሽ?
የኔ ውድ።
ግንባሬ ላስመታው ማሪ አራት አራት ሳምኩ።
ስንት?
ምን ላይ ታውቃለህ? ሰው በዚች ላይ አለች አለች
አለች አለች ግባ እንዲ
አንተ መላጣ ገባ።
ታየ እኮ ልጅ።
መግባት ፈለክ ና መስፍን ባልሽ በመሆኑ ራሱ ፈምሷል። ገና እሱ account ሳይከፍት ምን ሳይል ሁሉም እየሳቁ የአንተ መላጣ አይቶ።
ሳቁ የለውላችሁ ሳቃችሁ በባሌ መላጣ።
እሺ ደውዪላት ለልጅቷ። ወጡ ከሆስፒታል አልወጡም። ምናልባት እሷ ጋር እንድትሄድ ያደርጓታል። ገባሽ?
አይዞሽ አትፍሪ፣ አትሆኝም፣ ነፍሰ ጡር አትሆኝም፣ አትጨነቂ። እኛም ዱዓ እናደርግልሻለን። አንቺ ብቻ አንገቴ ይታረድ ቃሌን አልቀይርም በይ። አደራ አደራ አደራ።
የት መቆየት እንዳለባት ሊጠይቁ ይችላሉ። ስለዚህ ከሳራ ጋር እንድትሆን ነው።
አደራ። ተጨንቃለች። ምናልባት ነፍሰ ጡር እንዳልሆነ ዱዓ አድርጉልኝ አለችኝ።
አዎ እሱም አለ ለካ።
እሱን እኮ ነው ውጤት እየጠበቅን ያለ ነው።
ሳራ እያወራችሽ ነው ሀቢባ።
አዎ ሳራ ሶፊያ በሳራ ስልክ voice ልካልኝ እና አደራ ስላልኳትኝ አይ ሀሳቤን አልቀይርም አታስቢ፣ ግን ብቻ እርጉዝ እንዳልሆን ዱዓ አድርጊልኝ እያለችኝ ነው።
እርጉዝ እንዳልሆንኩ ገና ስለዚህ ሪፖርት እየጠበቅኩ ነው።
ኢንሻላህ ብቻ አንቺ አትሆኝም ኢንሻላህ ብቻ አንቺ ቃልሽን እንዳትቀይሪ፣ ብትሞቺ አንገትሽ ቢታረድ ከክብርሽ እንዳትወርጂ። በቃ ገንዘብ አይደለም ይሄ የክብር ጉዳይ ነው። ክስ ነው፣ ክስ ነው፣ ክስ ነው የምፈልገው በይ። ማንም ቢለምንሽ እንዳትሰሚ እያልኳት ነው።
መደወል መፍትሄ
ይለምናሉ። ከዛ ደግሞ እሷን ይለምናሉ። ኤምባሲ ዋናው ጋር ደወሉ፣ አንተ ለምንልን የማይሉት ነገር የለም። ገብቶሻል? እና ሌላም ሰው ጠርተዋል።
የሰው ማዕት ቢንጋጋ፣ ባለስልጣን ቢመጣ፣ ምን ቢመጣ፣ ገንዘብ በሳምሶናይት ቢመጣ እንዳትሰሙ። በቃ አንገቴ ይታረድ ትበል ፎዚያ። No በያት ሶፊያ፣ no በይ። እሺ እናቴ እሞታለሁ እንጂ ክስ ነው የምፈልገው፣ እኔ ፍትህ ነው የምፈልገው፣ ገንዘብ አልፈልግም በይ አደራ።
ክበርልኝ።
እውነት ደስ አይልም?
እኔ እንደው ምን አለበት እዛ በሆን ሰውዬው እንደዚህ መጥቶ ቢለምን እስኪ እህትክን አምጣልኝ እንደዛ ላድርጋትና ከዛም በኋላ
የደመቁ ጊዜ አይተህ
ከዛ እናወራለን ትለው ነበር።
እንታያለን።
Yes፣ ምንም ነገር ራስ ላይ ሲሆን ነው የሚያመው። የራስ ላይ ሲሆን ነው የሚያመው። ገባክ?
ስልክሽ እና እንዲህ
የደመቁ ጊዜ ደስ አይልም?
እኛ ቀኑ ሙሉ የለፋ ነው። እነሱ ዝም ብለው የሆነ ብር ሰጥተው ሊሸውዷት ፍትህ ልታገኝ ነው።
ደስ አይሉም ማለት የደመቁ ጊዜ አላየህም?
እንዴ መጥቶ እስከ ከራስ አልኼማ እስከ አልዐይን ድረስ እባክሽ የምትፈልጊው ዛሬ ሴትዮዋ እስር ቤት ትገባለች ምናምን እየለመኗት ነበረ። ያው መጨረሻ ማለት እንደዚህ ነው።
አታውቅም ብለው አውቀው ሊገደሉላ ይችላል ይሏታል። ፈርታ እኮ ነው። ውይ ከሚገደልማ በቃ ይቅርብኝ።
ኧረ ይገደል፣ ኧረ ይገደል፣ ይገደል።
ሊገደሉላ ይችላል። እኛ ምን አገባን?
ጀግና አልነበረም እንዴ?
ቢገደል
ብቻው ያግኛት ሰዓት ጀግና አልነበረም እንዴ? ክፉ ነገር እንዳወራ አታድርጉኝ አሁን።
ቀድሞ ነበር እንጂ መጥኖ መደቆስ። አሁን ምን ያደርጋል ድስት ጥዶ ማልቀስ ይላል አበሻ። እኛ ደግሞ አበሾች ነን፣ ኢትዮጵያኖች ነን፣ አንፋታም።
والله العظيم.
Never ever። ይሄ ሰውዬ ፍትህ ሳታገኝ እቺ ልጅ እኛ አንፋታም። ዘፈን ልክፈትላችሁ፣ ሀገሬ ልክፈትላችሁ። በእናታችሁ አንድ ሙዚቃ ብቻ please።
የላከችው።
2-3 ወር ሰርተሽ የምታገኘው ነው። 10,000 20,000 ምንም አይደለም። ይህንን ያደረገች ነገር በብር አይመለስም። እርግዝና እንኳ ቢፈጠር ችግር የለውም። በቃ አንቺ አይፈጠርም፣ ጸሎት አድርጊ፣ አይዞሽ ብለናታል። ወደ ቤት ይውሰዱሽ ካሉ እኔ እወስድሻለሁ ብያታለሁ።
ጎበዝ።
ስራ እንድትገባ ወረቀቷ እንዲስተካከል ያለውን ነገር ሁሉ በሂደት የሚሆን ስለሆነ እሱ ሁሉ እስከ እሱ ድረስ ነግሬያታለሁ። እስከ ወረቀቷ ይስተካከላል፣ እስከ ስራ ትገቢያለሽ፣ ትሰሪያለሽ። ባለቤቴ እንደዚህ ብሎ በቃ ታለቅሳለች። እሱም ቢሆን ከአንቺ አይበልጥም ብዬ ሁሉም ነገር ነግሬያታለሁ። ገባሻ? አሁን እነሱ እያወሯት ነው። ለምን እኔንም ማውራት በቃ አስሬ አውሪያት ማለት በቃ እኔ ጸጥ ብያቸዋለሁ። እሱም ዝም ብሏቸዋል። እያወሯት ነው። ደግሞ እኛ እንገባለን። ገባሻ?
ካጠገቧ ዞር አትበይ፣ ካጠገቧ ዞር አትበይ በሏት። ያቺ እንዳያስፈርሟት የሆነ ነገር አታለው። አንቺ ካጠገቧ ዞር አትበይ please።
ሳራ፣ አንቺ ካጠገቧ ማለት እንዳትርቂ እሺ። ምናልባት የሆነ ነገር ሊያስፈርሟት ወይም የእጅ
هلا.
ፓፓ።
لا.
حبيبتي፣ አንቺ ካጠገቧ እንዳትርቂ እሺ።
Please ካጠገቧ ዞር አትበይ፣ አታለዋት የሆነ ነገር እንዳያስፈርሟት እሺ። አደራ በእናትሽ። የሌላው መቀጣጫ መሆን አለበት። ይሄ ሰውዬ እስከዛሬ ሰራተኞችን ሲደፍር የኖረ ነው። በዚህ ካልቆመ ነገም ሌላ ኢትዮጵያ እዛ ቤት ትገባለች፣ ነገ ሌላም ኢትዮጵያ ትበላሻለች እንደዚሁ። ስለዚህ ይሄ ሰውዬ መርዛማ ነው guys፣ toxic ነው፣ ሌላውን ይመርዛል። ይሄ ሰውዬ መቀጣት አለበት። የፈለገ ቢሆን ለምን 50,000 ሪያል፣ 100,000 ሪያል፣ 1 ሚሊዮን ሪያል ለምን አይሰጣትም? No፣ ገንዘብ ከክብር አይበልጥም guys። ክብር ፍትህ ይበልጣል። እኔ በዚህ ሰዓት ካታር ብኖር ኖሮ
ሀቢባ።
ብሩን እኛ እናዋጣላታለን። የኔ ደጋግ ወዬ።
ስማ ስማ።
ጀምር ልጁ ከጎኗ ነው። ግን ደግሞ ምንድነው እነሱ ሁለቱ ሲያወሩ የሰሟቸው ወንድምና ወንድሙ ጀምር ልጁ ከጎኗ ነው። ግን ደግሞ ምንድነው እነሱ ሁለቱ ሲያወሩ የሰሟቸው ወንድምና ወንድሙ ምንድነው በስልክ እዛ ፖሊስ ጣቢያ ታውራ ሲል አንደኛው በስልክ አይቻልም ሂዳ ነው እሱ cancel አድርጋ ክሱ መውጣት የሚችለው ነው ያሉ። እና እንደዚህ በፊርማ እዚህ ጋር ስለፈረመች ምናምን የሚሆን ነገር የለም። ሁለቱ ሲያወሩ ሰምቻቸዋለሁ። እኔ እኛ አይ ውጡና ተቀመጡ ስላሉን ነው የወጣ ነው እንጂ ከአጠገቧ ነው የቆየ ነው። እየገባን በየደቂቃው እያየናት ነው። ችግር የለውም። እና ደግሞ እሷ እምቢ ብላለች እስካሁን ድረስ በስርዓቱ ሲጀመር አታወራቸው። ከዚህ በፊትም ለልጁ ተናግሬያለሁ፣ ለምን አልነገርሽም ለእኛ ሲሏት ተናግሬያለሁ፣ ሴትየዋም ታውቃለች ሁሉንም ነገር ብላቸዋለች። ዞሮ ዞሮ እሷ ናት ዋናዋ። እኛም ቢበይ ብለን ከጎኗ እኔም ጓደኛዬም ሹፌሩ እንኳን ያመጣኝ እስካሁን አልሄደም አለ እዚሁ ቁሞ።
طيب እሺ፣ ለማንኛውም እሺ፣ አሁን እሷ ብቻዋን ናት። ግን ሌላ ሰው በእነሱ በኩል ሌላ ሰው ቢገባ ውስጥ አንቺ ማለት ዝም አትበይ፣ ወደ ውስጥ ግቢ። ቢያናገራት ራሱ ማለት እዛ ጮይ፣ ምን አገባ አታናገራት፣ ወጣ። መነጋገር ከፈለክ እዛ ፖሊሶች ጋር አውራ፣ ከእሷ ጋር ምንም አታስጨንቃት።
ብላችኋል። እኛን ቆሙ ብላችኋል። ሌላ ሰው ገብቶ ሊያናግራት አይገባም። በቃ ሳሪ ማለት ያለብሽ እኛ አለን። የምትፈልጉት ነገር ካለ ከዚህ በኋላ ግንኙነታችሁ ከፖሊስ ነው እንጂ ልጅቷ ለራሷ ጤና ተዛብቷል።
ከፖሊሶቹ ጋር ብቻ
አትግቡ፣ አጨቅጭቁ።
መነጋገር አትችልም፣ አትፈልግም ራሱ በያቸው። እሺ።
ሲጀመር አምባገነን ስለሆኑ ነው እንጂ እኮ መብት የላቸውም እኮ። ከሳሽን የተከሳሽ ቤተሰብ ከሳሽን
ለመነጋገር መብት የላቸውም። ግን حبيبتي አሁን ይኸውልሽ የሆነ ነገር ለመድረስ ብሎ የሆነ ነገር ማለት at least ነገሩ እንዲበርድ ብሎ እየሞከሩ ነው። ገባሽ?
እኮ ግን ኤምባሲው እዛ ጋ ያለው no አታናግሯትም፣ ሰው ማየት አትችልም። Sorry ከዶክተር ውጭ
አለቀ ማለት መፈላሰፍ በየደቂቃ እየገቡላት
ማስቆም አለበት። እቺ ልጅ ጭቅጭቅ ሲበዛባት፣ ንትርክ ሲበዛባት እሺ እንዳትል።
አይ አትልም፣ አትልም፣ አትልም። እርግጠኛ ነኝ አትልም።
በጣም ተጨንቅ ያለው እሺ እንዳትል። ያ አላህ ያ ረብ።
የኛ ሰዎች ብቻ እንዳያበላሹ ነገሩ፣ የኢትዮጵያ ኤምባሲ እንዳያበላሹት እንጂ እሺ አትልም እሷ። እንኪ ሳሪ።
ሲጀመር እነሱ እኮ ሊፈቅዱላቸው አይገባም። No አትገቡም፣ sorry no። እሷ በቃ በኤምባሲ ከለላ ውስጥ ናት፣ እናንተ እዛው ቆዩ ነው ማለት የነበረባቸው።
مفروض እንደዛ ማለት አለባችሁ። Serious አድርጎ خلاص አትግቡ። ምን አገባችሁ እዛ ውስጥ የምትገቡት?
እነሱ የሚሰጧትን ብር እኛ እናዋጣለታለን እያሉ ነው። ወይኔ የኔ ማሮች፣ እናንተ በጣም መልካም ደግ ሰዎች ናችሁ። ተባረኩ። ምን ላርጋችሁ በእናታችሁ? እስኪ ምን ልሁንላችሁ ንገሩኝ። ይኸውላችሁ ሙዚቃ ልጋብዛችሁ። ይሄን ነው ላደርግላችሁ የምችለው።
ለካ አንቺ ነገርሽ ሁሉ ነገርሽ ከሙዚቃ ጋር ነው እንዴ? ከዛ ውጪ ምንም ነገር አታውቂም። አሀ ለዛ ነው አሁን ገብቶኛል። የአንቺ ሰዎች ለምን ሙዚቃ ጠሉ?
በሙዚቃ ደንዝዣቸው
ሁሉ ነገርሽ ሙዚቃ ነው የምትጨርሺው። ሌላ አዲስ ነገር ፍጠሪ ሴትዮ።
ሁሌ ውሁ ነው የሚሉኝ ሀቢባ፣ በቃ ሙዚቃ ነው የሚሉኝ። እንዴ ተደሰቱ ውዶች።
ኧረ ፈታ በይ፣ ፈታ በይ።
አሁን ይህን በቃ